የፌዴሬሽን ምክር ቤት የበጀት ድጎማና የጋራ ገቢዎች ድልድል ጉዳይ ቋሚ ኮሚቴ የ2011 በጀት ዓመት የዕቅድ አፈጻጸም ሪፖርቱን ዛሬ ለምክር ቤቱ አቅርቧል። ቋሚ ኮሚቴው በበጀት ዓመቱ አቅዷቸው ከነበሩ ዋና ዋና ተግባራት መካከል በተመረጡ ዘርፎች የፌዴራል መሰረተ ልማት አውታሮች ስርጭት ፍትሐዊነት ላይ የዳሰሳ ጥናት በማካሄድ ፍትሐዊነቱን መፈተሽና ከ2013 ጀምሮ ተግባራዊ ለሚደረገው የድጎማ ማከፋፈያ ቀመር ቅድመ ሁኔታዎችን ማጠናቀቅ የሚሉት ተጠቃሽ ናቸው። በመሰረተ ልማት ስርጭት ረገድ በቀረበው የዳሰሳ ጥናት በክልሎች መካከል ተመጣጣኝ የመሰረተ ልማት መጠንና እንዲሁም ስርጭት ወጥ በሆነ መልኩ ተግባራዊ በሚደረጉ መስፈርቶች አለመከናወኑ በክፍተትነት ተነስቷል።
ቀደም ብለው መስፈርት አዘጋጅተው ይህም መስፈርት ደግሞ ከሚመለከታቸው አካላት ከባለድርሻ አካላት ጋር ተመካክረው የጋራ አድርገው መተማመንን በመፈጠር መልኩ የሚሄድ አልነበረም። አጠቃላይ ስርዓት አለ ወይ ይሄንን ፍትሐዊነቱን የሚያረጋግጥ የሚለውን ስናይ ይሄን ስርዓት ከመዘርጋት አንጻር፣ ግልጸኝነትን የተላበሰ ስርዓት ከመዘርጋት አንጻር ክፍተት ነበረው።
በቀረበው የዳሰሳ ጥናት ሪፖርት ላይ የምክር ቤቱ አባላት ሀሳባቸውን ሰጥተዋል። ጥናቱ በምን መስፈርት የተጠና ነው የሚል ጥያቄ በማንሳት።
በእነዚህ ሪፖርት መነሻ በማድረግ ይህን ያክል ተሰርቷል አልተሰራም ብሎ እንደ ሪፖርት ይዞ መቅረብ ምን ያክል ሀቀኝነት ያለው መነሻ ሊሆን ይችላል? ሌላም ማንሳት የፈለግኩት መስፈርቶች አልነበሩም፣ መስፈርቶች ስላልነበሩ ችግር ነበረ የሚል የባለፈውን ወቅሰናል። በምን መስፈርት ነው የገመገምነው ይሄ?
በሀገሪቱ የሚሰሩ የመሰረተ ልማት አውታሮች ፍትሐዊ ተጠቃሚነትንና ተመጣጣኝ እድገትን በማረጋገጥ አንድ የፖለቲካ ማህበረሰብ ከመገንባት አኳያ ሲፈተሽ፣ ተቋማት ተመጣጣኝ እድገትን ለማምጣት ግልጽ የሆነ ተልዕኮ ይዘው ምን ያህል እየሰሩ ነው የሚለው ሲፈተሽ ጉድለት እንዳለበትም ከምክር ቤቱ አባላት ተነስቷል።
በሙሉ የተሰራው ፍትሐዊነትን የሚያዛባ ነው አልተባለም። ምክንያቱም በሀገሪቱም አነሰ ማደገ በሁሉም አቅጣጫ በሁሉም አካባቢ የልማት እንቅስቃሴ ስላለ፣ ነገር ግን የተዛቡ አፈጻጸሞችም አሉ። ይሄ ደግሞ የሚመነጨው ግልጽ roadmap ከመያዝ አኳያ፣ ያ roadmap ደግሞ ተቋማቱ ብቻ የሚያውቁት ሳይሆን ተጠቃሚው ህብረተሰብ እና የሚመለከታቸው አካላት በሙሉ የሚያውቁት አለመሆኑ።
ሪፖርቱ የመሰረተ ልማት ፍትሐዊ ተጠቃሚነት ላይ ክፍተቶችን የለየ ስለመሆኑና በቀጣይ ክፍተቶችን በመፍታት ፍትሐዊ የመሰረተ ልማት ተደራሽነት ላይ ሊሰራ ይገባልም ተብሏል።
በተለይም ደግሞ ሁሉም መስፈርት የለውም ሳይሆን ባሉት መስፈርቶች ልክ እንኳን መስፈርቶችን ተከትሎ ከመስራት ይልቅ በተቋማትና በተቋማት ይሁንታና በግለሰቦች ይሁንታ ላይ የተመሰረተ አሰራር እንደነበረ፣ ይህ አሰራር ደግሞ ፍትሐዊነቱን ከማምጣት አንጻር ትልቅ ተጽዕኖ እንደነበረው ነው ሪፖርቱ የሚያሳየው። ስለዚህ አሁንም በቀጣይ ምንድን ነው ማድረግ ያለብን?
በቀጣይ የተለዩ ክፍተቶችን በመሙላት ተመሳሳይ ችግር እንዳያጋጥም ግልጽ አሰራር መዘርጋት አስፈላጊ መሆኑ ተጠቁሟል።
ይሄ ችግር ካለ ለወደፊቱም ይሄ እንዳይቀጥል፣ በኃላፊዎች በጎ ፍቃድ ላይ እንዳይመሰረት ምንድን ነው ታዲያ መሰራት ያለበት? መፍትሄው አንድና አንድ ሁሉም ባለድርሻ አካላት የተወያዩበት የተማመኑበት ግልጽ አሰራር መዘርጋት አለበት። እሱን ነው recommend ያደረግነው።
ሪፖርቱ በ6 ተቃውሞ በአንድ ድምፀ ታቅቦ በአብላጫ ድምፅ ሲጸድቅ፣ ከጥናቱ ባሻገር በበጀት ዓመቱ ለቀመር ዝግጅት አስፈላጊ የሆኑ የፊዚካል መረጃዎችን መሰብሰብ መቻሉና በተጨማሪም ቀመሩን በውጭ አማካሪ ለማስገምገም ከ Forum of Federation ጋር መግባባት ላይ የተደረሰ ሲሆን የቀመሩ ዝርዝር ነጥቦች ለምክር ቤቱ ቀርበው ጸድቀዋል።